ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህች ሴት ወይዘሮ ምስራቅ ትባላለች። ምስራቅ ምኞቷ ሰምሮ ጎረምሳ ፍቅረኛዋ አብሮ ከሷ ጋር በሞቀ ቤት ይኖራል። በሁለቱ ግምት ማንም ላይደርስባቸው በሀብትና በንብረታቸው ተንደላቀው ይኖራሉ። ከድሎታቸው ጀርባ የተደበቀው አስደንጋጭ ደም ግን ይጮኻል። አሳፋሪው ተግባራቸውና አስከፊው የወንጀል ታሪክ በረቀቀ የወንጀል ምርመራ ሂደት እየተገለጠ ሲመጣ ግን ጉድ ከጓዳቸው ወጥቶ አደባባይ ላይ የሚሰጣበት የእውነት ቀን መጣች። ለተበዳይም የፍትህ ፀሐይ ወጣች። ሙሉ ታሪኩን በዛሬው የስለ ሕይወት ፕሮግራማችን ይከታተሉን ስንል ጋበዝናችሁ። ጠዋት ነው። የማለዳ ብርሃን መፈንጠቅን ተከትሎ የሰፈሩ ነዋሪ ለዕለት ውሎው በየቤቱ የሚዘጋጅበት ሰዓት። ገሚሱ ወደ ሥራው፣ ሌላው ልጆቹን ወደ ትምህርት ቤት ለመሸኘት ሽር ጉድ ሲል የፖሊስ አባላት የአንድ ማንነቱ ያልታወቀ ሰው አስክሬን ያነሳሉ። እጅግ አሳዛኝ በሆነ ሁኔታ ሞቶ የተገኘው ግለሰብ እንዴት፣ ለምንና መቼ ሞተ? ቀጣዩ የፖሊስ ሥራ ነው። ሟች አስክሬኑ የተገኘበት ሁኔታ አስፈሪ ነበር። የቆዳው ቀለም እየተቀየረ የመጣ ሲሆን ምንም አይነት መታወቂያ የለውም። ማንነቱም አልታወቀም። አንድ ነገር ግን በእጁ ላይ አለ፣ የእጅ ሰዓት። የእጅ ሰዓቱ አስከሬኑ ከመገኘቱ በፊት ከ7 ሰዓት በፊት መቁጠር አቁሟል። ለምን?
እንግዲህ የግለሰብ በወደቀ ሰዓት የእጅ ሰዓቱ ተጋጭቶ ወይንም ደግሞ ከሆነ ነገር ጋር ተመቶ መስራት አቁሟል። ስለዚህ ፖሊስ የደረሰበት ያንን ነው ማለት ነው።
አዎ፣ በሚገርም ሁኔታ በዚህ ታሪክ እንደተመለከትነው የእጅ ሰዓት እንግዲህ ይህን ወንጀል የሚመራ አንድ ፍንጭ ይሆናል ብሎ ብዙ ሰው ማንም ላያስብ ይችላል። ነገር ግን ፖሊስ ብዙ ጊዜ የሚያደርገው ምንድን ነው? አንድ ወንጀል ሲፈጸም እዛ ወንጀል ላይ ያሉትን ነገሮች በሙሉ በከፍተኛ ጥንቃቄ ነው የሚመረምረው እና በዚህም ጉዳይ ላይ በተመሳሳይ አስክሬኑ ሲገኝ የእጅ ሰዓቱን ልብ ብለው አይተውታልና ይሄ ያልተገመተ አጋጣሚ ነው። የእጅ ሰዓቱ ሲታይ ታዲያ ሰዓቱ የቆመበት ደቂቃና ሰዓት በራሱ ወደ ወንጀሉ የሚያመላክት አንድ ትልቅ ፍንጭ ሆኖ ነበር የተገኘው ማለት ነው።
ከባዱን ስራ በፍጥነት የተወጡት ፖሊሶች የሟችን ማንነት ደረሱበት። ሟቹ ግለሰብ አበራ የሚባል ግለሰብ ነበር። አሁን ፖሊስ በሟች የሥራ ቦታ ሲደርስ የአበራን የእጅ ሰዓት ያዩ የሥራ ባልደረቦች በሐዘን ጋራዡን አናወጡት። የተፈራው ደረሰ። የሥራ ባልደረቦቹ ብቻ ሳይሆኑ አበራን የሚያውቁት ሁሉ ሐዘናቸው በረታ። መላ ግቢውን ሐዘን አጠላበት። አበራ የዚህ ጋራዥ ባለቤት ሲሆን የብዙ ዓመታት ልምድ ያለውና በርካታ ሰራተኞችን ቀጥሮ የሚያሰራ ግለሰብ ሲሆን በጋራዡም ሆነ በሌሎች ስራዎቹ ምስጉን፣ ታታሪና ተወዳጅ ሰው ነበር። ዛሬ ሞቱ ተረጋግጦ ሲያበቃ ቀጥሎ ወደ ሕጋዊ ሚስቱ ያመራው ፖሊስ ግለሰቡ አራቱም ልጆቹ ዩኒቨርሲቲ በትምህርት ላይ መሆናቸው ይበልጥ አሳዛኝ ሆነበት። ሕጋዊ ሚስቱ ምስራቅ በሐዘን አቀርቅራ እስካሁኗ ሰዓት ድረስ ባሏ በሕይወት ይገኛል ብላ እንደምታስብ ለፖሊስ ተናገረች። ነገር ግን የአራት ልጆቿ አባት በወጣበት አስከሬኑ ተገኘ ሲባል ሐዘኗ ከረረ። አራቱም ልጆቹ ከሚማሩበት ዩኒቨርሲቲ ተመልሰው ወዳጆቹ፣ የሥራ ባልደረቦቹና የሚያውቁት ሁሉ በተገኙበት የቀብር ሥነ ሥርዓቱ ተፈጸመና ሐዘኑ በረደ። ሆኖም የቤቱ ሁለተኛ ልጅ ፍቅር ካለችበት ዩኒቨርሲቲ በተደጋጋሚ ወደ መርማሪ ፖሊሱ በመደወል የአባቷን ሰዓት ትጠይቃለች።
ፖሊሱም ሰዓቱ ለፖሊስ የምርመራ ሂደት አስፈላጊ መሆኑን ለመግለጽ አጽናንቶ እንድትታገስ ይነግራታል። የወጣቷ ፍቅር ጣቶች ግን ደጋግመው ወደ መርማሪው መደወላቸውን ቀጠሉ። መርማሪው ከተማሪዋ ውትወታ አንድ ትኩረቱን የሳበው ነገር እንዳለ ተጠራጠረ። የሦስተኛ ዓመት የኢንጂነሪንግ ተማሪ የስልክ ጥሪዎች ተከትሎ ባደረገው ምርመራ ግን አንዳች ፍንጭ አገኘ። ፍንጩም ወደ ሟቹ አቶ አበራ ቤት የገባውን አንድ እንግዳ ወጣት ጋር ይገናኛል። ወደ ካሳሁን። ፍቅር ለመርማሪው እንደገለጸችው ወጣቱ ካሳሁን አባቷ ከሞተ ከ8 ወራት በኋላ የእናቷ ፍቅረኛ ሆኖ አባቷ በገዛው ቤት መኖሩ አበሳጭቷታል። በዛ ግን አላበቃም። ሌላ የምትናገራቸው ነገሮች፣ አዳዲስ ታሪኮች ለፖሊስ ደረሱ። ተማሪዋ ፍቅር የምትናገረው በምርመራ ወቅት ያልደረሰበት መረጃ፣ ነገር ግን ምርመራውን እንደ አዲስ ለመጀመር የሚያስችል ወሳኝ መረጃ ነበር። ወጣቱ ካሳሁን በሟች የአቶ አበራ ጋራዥ ውስጥ ተቀጥሮ ለበርካታ ዓመታት ሰርቷል። ታዲያ አለቃውን አክብሮ ስራውን ታትሮ የቆየው ካሳሁን በተለያዩ ጉዳዮች ወደ ባሏ ስራ ቦታ ከምትመጣው ምስራቅ ጋር ያልተገባ መቀራረብ ጀመሩ። ባሏም በሁኔታው መናደድ አልፎም መቆጣት ጀመረ። አንድ ዕለት ግን ነገሮች ተባባሱ። ምስራቅ ገንዘብ ፈልጌያለሁ ብላ ወደ ባሏ መጣች። ነገር ግን ከባሏ ገንዘብ ለመቀበል ብቻ ሳይሆን ለወጣቱ ካሳሁን የሰራችለትን ምግብ ለማቀበልም ጭምር ነበር። ይህን አይቶ እንዳላየ ለማለፍ የመረጠው ባል ብሩን ሰጥቷት ሚስቱን ሸኝቷት ተመለሰ። ይህኔ ሌላ የማያልፈው ክስተት ገጠመው። ካሳሁን በሳህን ተቋጥሮ የመጣለትን ምግብ እየበላ የተናገረው ነገር የሚታለፍ አልነበረም። በስራ ዝሎ በመከዳቱ በንዴት ግሎ ቤቱ የገባው አበራ ጅራፍ ራሱ መጥቶ ራሱ ይጮሃል እንደሚባለው ራሷ አጥፍታ ራሷ በቁጣ ደንፍታ ትዘልፈውና ታስፈራራው ጀመር። አበራ በምስራቅ ጥያቄ አዲስ አመል ተበሳጨ። ከዛች ቀን በኋላ ማንነቱ ተቀየረ። በቀንና በማታ መስከር የተለመደ ባህሪው ሆነ። ከቀን ወደ ቀን እየባሰበት የመጣው የመጠጥ ሱስ ከወራት በኋላ ግን ተቆጣጠረው። ቀንና ሌሊት ሰክሮ መውደቅ መለያ ሆነ። ሰዎች ከጋራዥና ከመንገድ ላይ እያነሱ ቤቱ ደግፈው ያስገቡት ጀመር። ልጆቹ ትምህርታቸውን ቢቀጥሉም በሁኔታው መረበሻቸው አልቀረም። በተለይም ሁለተኛዋ ሴት ልጁ ፍቅር ከእናቷ ጋር በስልክ ባወሩ ቁጥር ነጋ ጠባ አባቴን ተንከባከቢ እርጂው ትላታለች። ምስራቅ ግን ሁኔታው ተመችቷታል። ካሳሁን ጋር የጦፈ ፍቅር ስለማሳለፏ ብቻ እንጂ ስለ ባሏ ደህንነት ለማሰብ አትሻም። አበራም የልጅነት ሚስቱ ቅብጠት አሁን የአደባባይ ሚስጥር መሆኑን አውቋል። የልጆቹ እናት ከገዛ ሰራተኛዋ ጋር ስለሚያደርጉት አጸያፊ ድርጊት በሰማና ባሰበ ቁጥር አንጀቱ ይቆስላል። ሆኖም ምስራቅን ፊት ለፊት ከመጋፈጥ ይልቅ በመጠጥ መደበቅን መርጦ በጠርሙስ ይከልላል። በዚህ ሁኔታ ላይ ነው እንግዲህ ምስራቅና ካሳሁን ይህ አልበቃ ብሏቸው ነውራቸውን በአደባባይ ገልጠው ከማሳየት ባሻገር የማይታመን ነገር ማቀድ የጀመሩት።
አቶ አበራ አስክሬኑ ሲገኝ ወድቆ በድንጋይ ጭንቅላቱ ተመትቶ ሞተ የሚል የምርመራ መነሻ የነበረ ቢሆንም የሁለተኛይቱ ልጅ መረጃ ግን አቅጣጫውን አስቀየረው። የአባቷን ሰዓት ፍለጋ ከዩኒቨርሲቲ ሆና የምትደውለውን ፍቅርን ፖሊስ ደህንነቷን ጠብቆ ጣቢያ ድረስ መጥታ የሰጠችው መረጃ አስደንጋጭ ነበር። አባቷ በሕይወት እያለ ከጆሮዋ የሰማችው ነገር ፈራ ተባ እያለች ለመርማሪው አንድ በአንድ ገለጸችለት። ወጣቷ ፍቅር ፍርሃት ውስጥ ሆና እስከ ዛሬ መቆየቷና እውነቱ ሳይወጣ አባቷ መቀበሩ ያንገበግባታል። አባቷ ወድቆ ድንጋይ መጥቶት እንደሞተ በፍጹም እንደማታምን ለፖሊስ አስረግጣ ተናገረች። በዚህ መነሻ ድጋሚ አስክሬን ተቆፍሮ ወጥቶ ምርመራ ተደረገ። ከመጀመሪያው የአስክሬን ምርመራ ውጤት ጋር ተመሳሳይ ቢሆንም የአስክሬን ምርመራ ውጤት ጠበብት ተመርጠው በልዩ የፖሊስ የምርመራ ቴክኒክ በመታገዝ ምርመራው ተጠናቀቀ። በውጤቱም የተለያዩ ባለሙያዎች አንድ አይነት መልስ ለፖሊስ ተናገሩ። አቶ አበራ ሕይወቱ ያለፈው ከኋላው ተመትቶ እንጂ ወድቆ እንዳልሆነ ተረጋገጠ። ፖሊስም ወዲያው ካሳሁንና ምስራቅን ወደ ጣቢያ መጥቶ መመርመር ቀጠለ። ተጠርጣሪዎቹ ቃል ሲሰጡ በተለያየ ክፍል ሆነው ለየብቻ ነበር የሚጠየቁት። ይህን ጊዜ ላብ አጠመቃቸው። ኃጢአታቸው፣ ግፋቸውና የወንጀል ድርጊታቸው ሚስጥር ሆኖ መኖሩ የሚያበቃበት ሰዓት ቀረበች።
እንግዲህ ከእነዚህ ሁለት ግለሰቦች የተለያየ ክፍል ውስጥ ነው የተለያዩ መርማሪዎች ምርመራ ሲያደርጉባቸው የቆዩ። እጅግ በጣም ረጅም ሰዓት ነበረ የምርመራው ሰዓት የፈጀው እና አንደኛው መርማሪ እሷን ምንድን ነው ያላት? ካሳሁን አምኗል፣ ነገር ግን ድርጊቱን የፈጸምሽው አንቺ እንደሆንሽ ተናግሯል። ስለዚህ እሱ ከደሙ ነፃ ነኝ፣ አንቺ ነሽ ወንጀሉን የፈጸምሽው ብሎ የእምነት ክህደት ቃል የሚባለውን ሰጥቷል አላት። በዚህ ሰዓት ነው እንግዲህ ሁሉ ነገር ወደ መጨረሻ መድረስ የጀመረው።
አዎ፣ እሱ ይህንን በሚመሰክርበት ጊዜ የካሳሁንን እንደዚህ መመስከርና ማመን ስትሰማ እሷ ይህንን ማመን አልቻለችም። በጣም ነበር የተናደደችው። ከዛ በኋላ እሷን በበኩሏ የተፈጠረውን ነገር በሙሉ አንድ በአንድ ዘክዝካ መናገር ጀመረች ማለት ነው። በዚህ መሰረት እያንዳንዱን ዝርዝር ሀሳቡን ያመጣው ራሱ ካሳሁን መሆኑን ጭምር ለፖሊስ ገልጻለች ማለት ነው። ሀሳቡን ያመጣው ካሳሁን ራሱ ነው። ነገር ግን ድርጊቱ ሲፈጸም እኔ መኪና ውስጥ ነበርኩኝ፣ ይሄ ደግሞ ተባባሪ ሊያስብለኝ እንጂ ፈጻሚ ሊያስብለኝ አይችልም የሚል ነበረ መከራከሪያ የነበረው ማለት ነው። ይሄን ሁሉ መረጃ ግን ልታወጣ የቻለችው ካሳሁን ቀድሞ እንደዚህ አምኗል ስትባል በካሳሁን የመከዳት ስሜት ስለተሰማት ከዛ በመነሳት ነበረ የእያንዳንዱን የወንጀሉን አፈጻጸም በዝርዝር ልትናዘዝ የቻለችው ማለት ነው።
የአቶ አበራ አስክሬን የቀብር ስነ ስርዓት የተፈቀደበት ምክንያት ፖሊስ የብዙ ግለሰቦች ቃል ሲቀበል ሁሌም ጠጥቶ ሰክሮ ወድቆ ስለሚገኝና በወቅቱ የተደረጉ ምርመራዎች ውጤት ይህንኑ የሚያመለክት ስለነበር ሲሆን የምርመራ ሂደቱ ግን አልተጠናቀቀም ነበር። ምርመራው ቀጥሎ ዛሬ ፖሊስ በተራቀቀ ቴክኒክና በምርጥ ጠበብት ባለሙያዎች እገዛ ትክክለኛውን ውጤት ባይደርስበት ኖሮ እውነት ከባል ጋር ተቀብራ ትቀር ነበር። ቀጥሎ የሚታወቀው ሌላው አስገራሚ ነገር ደግሞ የሟች የእጅ ሰዓት ያጋለጠው ነገር ነበር።
እነዚህ ሁለት ግለሰቦች የጭካኔያቸው መጠን ለመገመት እጅግ በጣም የሚያስቸግር ነው። እጅግ በጣም ጨካኞች ናቸው። እንግዲህ በገዛ ቤቱ እሷ እንደተናገረችው ከሆነ ካሳሁን ከኋላ በኩል በብረት መቶ እንደጣለው ነው መጀመሪያ የተናገረችው። በመታው ሰዓት እንግዲህ ሰዓቱ ስለተጋጨ ልክ 7 ሰዓት ከ11 አካባቢ ላይ ሰዓቱ ሙሉ ለሙሉ መስራት አቁሟል። ቅድም እንዳልከው ይሄ ለፖሊስ ትልቅ ፍንጭ የሆነው ይሄ ነው ማለት ነው። ወይም ስንት ሰዓት ላይ ምን እንዳደረጉ ማስረጃ የሆናቸው ያቺ የወደቀችው ሰዓት ናት።
በጣም እንግዲህ ያቺ ፍንጭ ናት ወደ ዋናው የወንጀሉን ማን ፈጸመው ወደሚለው ጥያቄ የመራችውና ሟቹም ፍትህ እንዲያገኝ ያደረገችው። በሚገርም ሁኔታ ግን ይህንን ወንጀል ከሀ እስከ ፐ ቀድመው አስበው፣ እንግዲህ ሰው በገዛ የትዳር አጋሩ ይሄ ይፈጸምብኛል ብሎ አያስብም፣ እንደው የፈለገ መቃረን ቢኖር እና ምንድነው ቀድመው አስበውበት መሆኑን የምታውቂው መጀመሪያ ላይ ሰራተኛዋን፣ የቤት ሰራተኛዋን እረፍት ሰታት፣ አዳር እረፍት ሰታት አቅደው ማለት ነው። ከዛ በኋላ ባሏ በቃ እየሰከረ ነው በየጊዜው የሚመጣው። በሚገባበት ሰዓት እሷ ነች በር ከፍታ ካስገባችው በኋላ እሷ መኪና ውስጥ ተቀመጠች። ከዛ በኋላ ነው እንግዲህ ወንጀሉን የፈጸሙት። ይሄ ራሱ ምን ያሳያል? እያንዳንዱን እቅድ በዝርዝር አስበውበትና ሆነ ብለው ተዘጋጅተው የፈጸሙት ወንጀል እንደነበር ያሳያል።
እንግዲህ ሁልጊዜም እንደምንለው በየታሪኮቻችን መጨረሻ ላይ የምናነሳቸው ነጥቦች አሉ። ተመልካቾች ከነዚህ ከተለያዩ ሰዎች ታሪክ የራሳቸውን የሆነ ትምህርት እንዲወስዱ ግንዛቤ ለማስጨበጥ እንዲረዳ ብለን የምንላቸው ማለት ነው። በዛሬ ታሪካችን እንደምንመለከተው እንግዲህ ይሄ ግለሰብ ሰርቶ ለፍቶ ጥሮ ግሮ የእሱንም የሚስቱንም የልጆቹንም ሕይወት ለማሻሻል በጣም የሚደክም ሰው ነው። ይሄ ግለሰብ እነዚህን ነገሮች በህይወቱ ላይ ይፈጸሙብኛል ብሎ ባይገምትም ነገር ግን ጥርጣሬዎች ነበሩት፣ ምልክት ነበረው፣ ብስጭት ነበረው፣ ወዳልተገባ ነገር ህይወቱ እየሄደ ነበረ። መቼም ከራሱ የበለጠ የውጭ ሰው ደግሞ የበለጠ ይመለከተዋል። ይሄ ሰው ጓደኞች አሉት፣ ዘመዶች አሉት፣ ብዙ ሰዎች አሉ አጠገቡ። አንዳንድ ጊዜ አንዳንድ ህይወት ውስጥ ስንገባ ለእኛ ላይታወቀን ይችላል። የምንመክርበት፣ የምንነግርበት፣ ይሄንን ሰው እንዲነቃ የገባበት ነገር ትክክል እንዳልሆነ የህይወት አቅጣጫ ወደ ቁልቁለት እንደሆነ ሊመክሩት የሚገቡ በርካታ ሰዎች ነበሩ አጠገቡ። እነዚህ ሰዎች ግን አልደረሱለትም። ስለዚህ ሰዎች አንዳንድ ጊዜ ከምናውቀው መስመራቸው እጅግ በጣም ተለይተው ወጥተው ህይወታቸው ወደ ቁልቁለት ሲሄድ ምክር መስጠት ወይንም ደግሞ መርዳት ካልሆነም ደግሞ ወደ ይህንን ሊሰሩ የተቋቋሙ ድርጅቶች አሉ፣ የምክር አገልግሎት የሚሰጡና ግራ ሲገባን ምን እንደምናደርግ ህይወታችን በየትኛው አቅጣጫ እየሄደ እንዳለ ስንቸገር ለመወሰን ወይንም ደግሞ ይሄ ነው የሚባል አማካሪ ከጎናችን ከሌለ በጣም በርካታ ይሄንን ስራ ሊሰሩ የተቋቋሙ ድርጅቶች በሀገራችን ውስጥ አሉና እነሱን በመጠቀም ካለንበት ችግር ውስጥ መውጣት እንድንችል ነው እንግዲህ የዛሬ ፕሮግራማችን አንዱ ታሪክ የሚያስረዳን። አለበለዚያ እንደ ባለ ታሪካችን ወደ ቁልቁለት ይሄዳል፣ ሊመለስ የማይችል ጥፋት በራሳችን ላይ እናመጣለን።
በጣም ብዙ ጊዜ ችግሮች ይፈጠራሉ። ችግር አይፈጠር አይባልም። ችግር ከተፈጠረ በኋላ ለችግሩ የምንሰጠው ምላሽ ግን ወይ የባሰ ችግር ውስጥ ይከተናል ወይ ወደ መፍትሄው ይመራናል። አሁን በዚህኛው ታሪክ ያስተዋልነው አንድ ነገር ምንድን ነው? ትዳራቸው ላይ ችግር ሲፈጠር መጀመሪያ ላይ ያስከፋል። በጣም በሚያስከፋ ሁኔታ የገዛ ሰራተኛው ጋር ነው የማይሆን የፍቅር ግንኙነት የጀመረችው። ይሄ በሚሆንበት ሰዓት እንግዲህ እሱ ቆም ብሎ ነገሮችን ማሰብ ነበረበት። ሁለት ሶስት ነገሮች ማድረግ ነው የመጀመሪያው ወደ አእምሮ የሚመጣው። ትዳሩን ማዳን እና ቤተሰቡን ባለበት ማስቀጠል ይፈልጋል። ያ መሆን ከቻለ እሰየው ነው፣ መሆን የሚችልበትን መንገድ ማሰብ ነው። ያ የማይሆን ከሆነ ግን ራስን ማዳን አለበት። ራሱ ሌላ ሱስ ውስጥ መግባት የለበትም። ብዙ ጊዜ ሰዎች ወይ ሌላውን ይጎዳሉ ወይ ራሳቸውን ይጎዳሉ። አሁን ይሄኛውን ባለ ታሪካችን ራሱን ይጎዳው እና ይሄ መሆን አልነበረበትም። ከዚህኛው ይልቅ አንቺ እንዳልሽው ቀጥሎ ትዳሩን ማዳን ካልቻለ የራሱን ህይወት ይቀጥላል። ማዳን የሚችልበትን መንገዶች ማየት ነበረበት። ተለያይተውን በሰላም መኖር የሚችሉ ከሆነ እሰየው ነበረ። ይሄ ሁሉ ጣጣ አይመጣም ነበር እና አንደኛው ነገር በጣም የሚያስከፋው የሚያሳዝነው እሱ ቆርጦ ህይወትን በአግባቡ ለመቀጠል አለመቻሉ ህይወቱን እንዲያጣ አድርጎታል። በመጨረሻ ላይ ካሳሁንን ደግሞ ስትመለከቺ ያልሰራበትን ለማግኘት ያልተገባ ከህግም ከሞራልም ከሃይማኖትም አንጻር ተቀባይነት የሌለው የፍቅር ግንኙነት ውስጥ መግባቱ በራሱ ትልቅ ስህተት ሆኖ ሳለ ድጋሚ ደግሞ ያ ስህተት ወደ ሌላ ችግር ሲከተው አይተናል። የሰው ህይወት እስከ ማጥፋት ድረስ እጁ ሲገባ አይተናል። ሚስትየውም ብትሆን እንደዛ አይነት ስህተት ውስጥ ከመግባት ነገሮችን በትክክለኛው መንገድ እንግዲህ በህግም በሞራልም ተቀባይ የሆኑ ነገሮችን እያደረጉ ትክክለኛ የሆነ ጤናማ የሆነ ውሳኔ እየወሰኑ መኖርን የመሰለ ነገር የለም እና ወደዛ አይነት ያልተገባ ግንኙነት ውስጥ መግባት እኛንም ቤተሰባችንንም ይጎዳል ማለት ነው። በመጨረሻ ከታሪኩ ይሄንን አይተናል።
ሌላው ብዙ ጊዜ እንዳልከው አሁን በተለይ በወጣትነት የእድሜ ክልል ላይ ሆኖ በጣም እያስቸገረ የመጣው ነገር አቋራጭ የሰው ገንዘብን መቀማት፣ አቋራጭ መንገድን መመኘት፣ ያው የፈጣሪ ቃልም ስለሆነ ማንም ሰው ያልለፋበትን ያልደከመበትን በምንም ተአምር ሊበላ ሊኖርበት ሊደሰትበት አይችልም። ስለዚህ በተለይ በወጣትነት እድሜ ማለት ሰው የሚለፋበት የሚተጋበት ራሱን የሚቀይርበት ህይወቱን የሚያሻሽልበት ጊዜ ነውና ከእንደነዚህ አይነት ነገር ወጣቶችን የሚያጓጉ ለምሳሌ ይቺ ሴት ከመጀመሪያውም ጀምሮ ይሄ ወጣት እንዲጓጓ ያደረገች ሰው ናት እና መታቀብ አንድም የአዋቂ ስራ ነው፣ የትልቅ ሰው ስራ ነው፣ በእድሜ የሚበልጣቸው ሰው ስራ ነው እና በእድሜያቸው ላይ advantage መውሰድ፣ በእድሜያቸው ላይ መጠቀም፣ ወጣቶቹን እንዲሰሩ encourage ከማድረግ ይልቅ በእንደዚህ አይነት ነገር ማማለል አግባብ አይደለም እና ሰው ያልለፋበትን ያልደከመበትን የእሱ ያልሆነውን ነገር በምንም ተአምር እድሜ ልኩን ሊደሰትበት ሊኖረው ሊበላው አይችልም። ሰው የሚበላው የሚኖረው ተደስቶ ህይወቱ በስነ ስርዓት የሚቀጥለው ሲለፋ ሲጥርና ሲተጋ ብቻ ነው።
የላቡን ውጤት ነው የሚበላው። ይሄ ደግሞ እኛ እንደ ሰው የምንነጋገረው ወይም የምናስቀምጠው ነገር አይደለም፣ የፈጣሪ ቃል ነው። ስለዚህ መጓጓት ያለብን፣ መድከም ያለብን፣ መመኘት ያለብን የላባችንን ውጤት ብቻ ነው። ከዛ ውጭ የሆነው ነገር ወደ ብዙ ወንጀል ውስጥ ይከተናል፣ በመጨረሻችንም አያምርም። ስለዚህ ለፍተን ጥረን ግረን ለመብላት መዘጋጀት ብቻ ነው ብቸኛ አማራጫችን። ህይወታችን ሊቀየር የሚችለው በዛ መንገድ ብቻ ነው።
መርህም ነው ደግሞ መርህም ነው። ምንድን ነው የሚባል አባባል አለ። ስለ ስራ በተመለከተ ነው። ብዙ ጊዜ ትልልቅ ሰዎች ሲናገሩ የተኛ ይመኛል የሰራ ያገኛል ይላሉ። የተኛ ይመኛል የሰራ ያገኛል የሚለው ያው በአብዛኛው በቢዝነስ በኩል ቢታይም በስራ በኩል ቢታይ የሰራ ይለወጣል ነው። ግን ደግሞ የሰራ ያገኛል ሲባል የሰራ የእጁን ያገኛልም አለበት። እንግዲህ ማይሆን ነገር የሰራ ሰው፣ ወንጀል የሰራ ሰው በመጨረሻ የእጁን ማግኘቱም እንደማይቀር እንመለከታለን ማለት ነው።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።